ከስልጣን የተወገዱት የሶሪያው ፕሬዚዳንት በሽር አልአሳድ ወደ ሞስኮ ኮበለሉ። ከስልጣን በኃይል የተወገዱት የሶሪያው ፕሬዚዳንት በሽር አልአሳድ እና ቤተሰቦቻቸው በሩሲያ ባለስልጣናት ጥገኝነት ከተሰጣቸው በኋላ ሩሲያ መግባታቸውን ተገልጸዋል። ለመሆኑ በሽር አልአሳድ ማን ናቸው? እንዴት ወደ ስልጣን ተቆናጠጡ? ከአይን ሐኪምነት ወደ ሀገር መሪነት እንዴት ተሸጋገሩ? በስልጣን ዘመናቸውስ ምን አይነት ፈተናዎች ገጠሟቸው? ምንስ እርምጃዎች ወሰዱ? ሰላም፣ እንዴት ቆያችሁ? ውድ የኢትዮ ሞኒተር ቤተሰቦች፣ በዛሬ ዝግጅታችን ይህንን የሶሪያ ጉዳይ፣ የበሽር አልአሳድ ከስልጣን መገርሰስና ለ50 ዓመታት የቆየው የአሳድ ቤተሰቦችን በሶሪያ የነበረውን ግዛት መገርሰስ ምን እንደሚመስል ወደ እናንተ እናደርሳለን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ከስልጣን በኃይል የተወገዱት የሶሪያው ፕሬዚዳንት በሽር አልአሳድ እና ቤተሰቦቻቸው በሩሲያ ባለስልጣናት ጥገኝነት ከተሰጣቸው በኋላ ሩሲያ መግባታቸውን የክሬምሊን ምንጮች ዋቢ አድርገው የሩሲያ መገናኛ ብዙኃን ዘግበዋል። ሩሲያ ለአሳድና ለቤተሰቦቻቸው በሰብአዊነት በመመርኮዝ ጥገኝነት ሰጥታለች ሲሉ የሩሲያ የዜና ወኪሎች ኢንተርፋክስ እና ቲኤስኤስ ስማቸውን ያልጠቀሱትን ምንጭ በመጥቀስ ዘግበዋል። እሁድ ማለዳ የሶሪያ ታጣቂዎች መዲናዋን ደማስቆን ተቆጣጥረው የአሳድ መንግስት መገርሰሱን ከገለጹ በኋላም የቀድሞ ፕሬዚዳንት ያሉበትን ማወቅ አልተቻለም ነበር። ታጣቂዎቹ ከ2 ሳምንት ባነሰ ጊዜ ውስጥ ነው ባልታወቀ ሁኔታ ግስጋሴያቸውን ጨምሮ መብረቃዊ በሆነ ሁኔታ ሶሪያን የተቆጣጠሩት። የአሜሪካው ፕሬዚዳንት ጆ ባይደን አልአሳድ የት እንዳሉ እርግጠኛ እንዳልሆኑ፣ ነገር ግን ሞስኮ ውስጥ አለ ይባላል ሲሉ በዋይት ሀውስ ንግግር ባደረጉበት ወቅት ገልጸዋል። የአገዛዙ ውድቀት መሰረታዊ የፍትህ እርምጃ ነው። ለረዥም ጊዜ በጭቆና ሲሰቃዩ ለነበሩ የሶሪያ ህዝቦች የሚኮሩበት ሀገራቸው በተሻለ ወደፊት ለመገንባት ታሪካዊ እድል ነው ብለዋል ባይደን። የሩሲያው የውጭ ጉዳይ ሚኒስትር እሁድ ዕለት ቀደም ብሎ አልአሳድ ስልጣን መልቀቃቸውና ከሶሪያ መውጣታቸውን አስታውቆ ነበር። ታጣቂዎቹ አልአሳድ ከሀገር ፈርጥጠዋል ብለው ካወጁ በኋላ ህዝቡ ከቀድሞውን መኖሪያ ቤታቸውን ዘርፈዋል። አማጽያኑ የደማስቆ ከተማ ነጻ ነች ማለታቸውን ተከትሎም በርካቶች ደስታቸውን በጎዳናዎች ሲገልጹ እና ሲጨፍሩ ታይተዋል። የሩሲያ የዜና ወኪሎች በተጨማሪም ስልጣን የተቆጣጠሩት የሶሪያ ታጣቂ አመራሮች በሀገራቸው ለሚገኙ የሩሲያ ጦር ሰፈሮች እና ዲፕሎማሲያዊ ሚስዮኖች ደህንነትና ዋስትና መስጠታቸውን ዘግበዋል። የሩሲያ ባለስልጣናት ከታጣቂዎች የሩሲያ ተወካዮች ጋር እየተነጋገሩ ነው። የታጣቂዎች አመራሮችን በሶሪያ ግዛት በሚገኙ በሩሲያ ወታደራዊ ማዕከላትና የዲፕሎማቲክ ተቋማት ደህንነትና ዋስትና ሰጥተዋል ሲል ታስ የተሰኘው የዜና ወኪልን በክሬምሊን ምንጭ ዋቢ አድርጎ ዘግበዋል። ሩሲያ በሶሪያ ጦርነት በንቃት እየተሳተፈች ሲሆን ለአልአሳድ ወገንና በታጣቂዎች ይዞታዎች ላይ ተደጋጋሚ የቦምብ ጥቃቶችን ፈጽማለች። እንዲሁም ለሰላማዊ ሰዎች ሞት ምክንያት ሆናለች ተብላ ትከሰሳለች። ታጣቂዎቹ በአውሮፓውያኑ 2015 የአልአሳድን ስልጣን ስጋት የጣሉበት ወቅት የሩሲያ ድጋፍ የጦርነቱን አቅጣጫ ቀይሮታል። በፍጥነት እየገሰገሱ የነበሩትን ታጣቂዎችን በመግፋት በሀገሪቱ ሰሜናዊ ክፍል እንዲወሰኑ አድርጓቸው ነበር። የእሁዱ ክስተት ከ13 ዓመታት የእርስ በርስ ጦርነት በኋላ ሲሆን ለ50 ዓመታት የቆየውን የአልአሳድ ቤተሰብ አገዛዝ እንዲያከትም አድርጎታል። የሶሪያው ጦርነት እንደ አውሮፓውያኑ አቆጣጠር በ2011 ሲነሳ በአልአሳድ ላይ አብዛኛው ያልታጠቀ ህዝባዊ አመፅ ሆኖ ነበር የጀመረው። ነገር ግን በመጨረሻም ከእርስ በርስ ጦርነት አልፎ የተለያዩ የውጭ ሀገራት ኃይሎች የተሳተፉበትን እንዲሁም በመቶ ሺዎችን ህይወት የቀጠፈና ሚሊዮኖችን ወደ ተለያዩ ሀገራት እንዲሰደዱ አድርገዋል። ይህ በእንዲህ እንዳለ ፕሬዚዳንት በሽር አልአሳድ ከየት ተነስተውስ ወደ መሪነት ተቆናጠጡ? በመሪነት ዘመናቸውስ ምን ገጠማቸው? እንዴትስ ከስልጣናቸው ተወገዱ? በፕሬዚዳንት በሽር አልአሳድ ህይወት ውስጥ ጉልህ ስፍራ የሚሰጠው ክስተቶች ብዙ ናቸው። ቤታቸው አቅራቢያ የደረሰባቸው የመኪና አደጋ አይረሴ ከሚባሉ ክስተቶች አንዱ ነው። ከአባታቸው ስልጣን ለመረከብ የተዘጋጁ አልነበሩም። ታላቅ ወንድማቸው ባሲል ከሞተ በኋላ ነው ስልጣንን መታጨት የጀመሩት። ደማስቆ አቅራቢያ ነው የመኪና አደጋው የተከሰተው እንደ አውሮፓውያን አቆጣጠር በ1994። በወቅቱ አሳድ በለንደን የአይን ሕክምና እያጠኑ ነበር። ባሲል ከሞተ በኋላ ታናሽ ወንድሙ የሆኑትን አሳድ ሶሪያን ለመምራት መሰናዳት ያዙ። ሶሪያን በደም አፋሳሽ ጦርነት ውስጥ መርተዋል። በጦርነቱ በመቶ ሺዎች የሚቆጠሩ ሰዎች ሲሞቱ በሚሊዮኖች ተፈናቅለዋል። ከአይን ሐኪምነት በጦር ወንጀል እስከተከሰሰ አምባገነን መሪነት ድረስ ያለው የበሽር አልአሳድ ህይወት ምን ይመስላል? በሽር አልአሳድ የተወለዱት እንደ አውሮፓውያን አቆጣጠር በ1965 ነው። አባታቸው ሐፊዝ አልአሳድ፣ እናታቸው ደግሞ አኒሳ ማካሉፍ ናቸው።
ሲወለዱ ሶሪያ በመካከለኛው ምስራቅ አብዮታዊ ለውጥ ውስጥ ነበረች። የአረብ ብሔርተኝነት የቀጠናውን ፖለቲካ ተቆጣጥሮት ነበር። ሶሪያም ይህንኑ አካሄድ ትከተል ነበር። በግብፅና ሶሪያ መካከል የነበረው ውህደት ከ1958 እስከ 1961 ሲከስም ባዓት ፓርቲ ስልጣኑን ጨበጠ። ፓርቲው የአረብ ብሔርተኝነትን ያቀነቅን ነበር። በሶሪያ በወቅቱ ዲሞክራሲያዊነትና የመድብለ ፓርቲ ስርዓት አልነበረም። የአሳድ ቤተሰብ የአለዋይት ማህበረሰብ አካል ነው። በሶሪያ ድሃ ከሆኑ ማህበረሰቦች አንደኛው ነው። የማህበረሰቡ ተወላጆች አማራጭ በማጣት የሶሪያን ወታደሮች ይቀላቀሉም ነበር። ሐፊዝ አልአሳድ በወታደርነትን እርከን ወጥተው ከፍተኛ አመራር ላይ ደረሱ። የባዓት ፓርቲ ቀንደኛ ደጋፊ ነበሩ። እንደ አውሮፓውያን አቆጣጠር በ1966 መከላከያ ሚኒስትር ሆኑ። በ1971 ፕሬዚዳንት ከሆኑ በኋላ በ2000 እስከሚሞቱ ድረስ ስልጣን መንበሩን ተቆጣጥረዋል። ሶሪያ ነጻ ከወጣች በኋላ ረዥም አገዛዝ ነው። ብዙ ወታደራዊ መፈንቅለ መንግስቶችን ተሞክረዋል። ሐፊዝ አልአሳድ ግን አንቀጥቅጠው ሶሪያን ገዝተዋል። ተቃዋሚዎቹን ሲያሳድድ ዲሞክራሲያዊ ምርጫን አልቀበልም ብለዋል። በውጭ ጉዳይ ፖሊሲ ግን ተራማጅ ነበሩ። ከሶቪየት ህብረት ጋር ቅርብ ቢሆንም በ1991 የገልፍ ጦርነት ወቅት የአሜሪካ መራሹ ቡድን ተቀላቅለዋል። በሽር አልአሳድ ከፖለቲካም ከወታደርነትም ርቀው ሕክምናን መረጡ። ከደማስቆ ዩኒቨርሲቲ ከተመረቁ በኋላ 1992 ወደ ዩናይትድ ኪንግደም አቅንተዋል። በለንደን ዌስተርን አይ ሆስፒታል ውስጥ የአይን ሕክምናም ተምረዋል። ቢቢሲ በ2018 በሰራው Generous Dynasty The Assad በተባለው ዘጋቢ ፊልም ላይ ባሽር አልአሳድ በለንደን ህይወት ሲያጣጥሙ ይታያል። ምዕራባዊ ኑሮ ተመችቷቸው ይስተዋላሉ። የሚያደንቋት ድምፃዊ ፊል ኮሊንስም ነው። ባለቤታቸው አስማ አል አክራስን የተዋወቁትም ለንደን እንደሆነም ይገለጻል። አስማ በኪንግስ ኮሌጅ የኮምፒውተር ሳይንስ ተማሪ ነበረች። ከዚያም በሃርቫርድ ዩኒቨርሲቲ ሁለተኛ ዲግሪ ለመማር ተቀባይነት አግኝታለች። ባሽር በታላቅ ወንድማቸው ባሲል ተሸፍነው ቆይተዋል። ባሲል ሲሞት ግን ከለንደን ወደ ሶሪያ እንዲመለሱ ተደርጓል። የሶሪያ ቀጣይ መሪ ለመሆን ዝግጅቱ ተጀመረ። ባሲል እንደ አውሮፓውያን አቆጣጠር በ1994 ሲሞት የባሽር ሕይወት እስከ ወዲያኛው ተለውጠዋል። ባሽር ወታደር ሆነው በህዝቡ ዘንድ ያላቸው ተቀባይነት እንዲጨምር የገጽታ ግንባታ ተጀምረዋል። ሐፊዝ አልአሳድ ሰኔ 2000 ሲሞቱ የ34 ዓመቱ ባሽር አልአሳድ ፕሬዚዳንት ሆኑ። በሽር የፕሬዚዳንት ለማድረግ ፕሬዚዳንት ለመሆን የሚያስፈልገው የዕድሜ ገደብ ከ40 ዝቅ ብሎ ህገ መንግስታዊ ማሻሻያ ተደርጓል። አሳድ ስልጣን ሲይዙ አዲስ የፖለቲካ አካሄድ ጀመሩ። ግልጽነት፣ ዲሞክራሲ፣ ለውጥ፣ ዘመናዊነት፣ ተጠያቂነትና ተቋማዊ አሰራር እንደሚኖር ተናገሩ። ስልጣን ከያዙ ከወራት በኋላ ከአስማ ጋር ተጋቡ። ሐፊዝ ዘይንና ከሪም የተባሉ ልጆችም አፍርተዋል። አሳድ ስልጣን ሲይዙ ቃል የገቡት ነጻነትና የፖለቲካ ለውጥ ለበርካታ ሶሪያውያን ተስፋ ፈንጥቆ ነበር። የአስማ ምዕራባዊ ትምህርትና የአሳድ ተስፋ ሰጪ ንግግር ለውጥ ሊመጣ እንደሚችል ጠቁመዋል። ለተወሰነ ጊዜ በሶሪያ የንግግርና የሀሳብ ክርክር ታይተዋል። ይህም Damascus Spring ይሰኛል። በ2001 ግን የጸጥታ ኃይሎች አፈና ጀመሩ። የተቃውሞ ድምጾች ይጨቆኑ ጀመር። አሳድ ውስን የምጣኔ ሀብት ለውጥ ሲያደርጉ በግሉ የንግድ ዘርፍ መነቃቃት ተስተውሎበት ነበር። አጎታቸው ልጅ ረሚ ማክሉፍ ሰፊ የምጣኔ ሀብት ቁጥጥር ማድረግ የጀመሩት በዚህ ወቅት ነው። ስልጣንና ሀብት ለመጣመራቸው ምክንያት የረሚ ገናና መሆን ነው ብለው የሚያምኑም ተንታኞች አሉ። እንደ አውሮፓውያን አቆጣጠር በ2002 የኢራቅ ጦርነት በአሳድና በምዕራባውያን ሀገራት ግንኙነት ውስጥ ጣልቃ ገባ። አሜሪካ መራሹን የኢራቅ ወረራ ፕሬዚዳንቱ አወገዙ። ሶሪያ ቀጣይዋ የአሜሪካ ኢላማ ትሆናለች ብለው እንደፈሩ ይታመናል። አሜሪካ በበኩሏ ሶሪያ የህገ ወጥ መሳሪያ ዝውውርን በመፍቀድ አሜሪካ በኢራቅ ያላትን ይዞታ የሚገዳደሩ ኃይሎችን ደግፋለች ስትል ከሳለች። በሁለቱ ሀገራት መካከል ጽንፈኞች እንዲዘዋወሩ ሶሪያ መፍቀዷን አሜሪካ ታምናለች። በ2003 አሜሪካ ሶሪያ ላይ ማዕቀብ ጣለች። ለዚህም ምክንያቱ ከኢራቅ ጋር የተያያዘ ብቻ ሳይሆን በሊባኖስ ውስጥ የነበረውን የሶሪያ ጦር መነሻ በማድረግ ጭምር ነበር። በ2005 የቀድሞው የሊባኖስ ጠቅላይ ሚኒስትር ራፊክ ሀራሪ ተገደሉ። ሀሪሪ በሊባኖስ ቀዳሚ የሶሪያ ተቃዋሚ ነበሩ። የተገደሉት በማዕከላዊ ቤሩት ፍንዳታ ነበር። ከፍንዳታው ጀርባ ሶሪያና አጋሮቿ እንዳሉ ይታመናል። የሊባኖስ ጠቅላይ ሚኒስትር ራፊክ ሀሪሪ ግድያ ተከትሎ በሊባኖስ ከፍተኛ ተቃውሞ ተነሳ። ዓለም አቀፍ ጫና ሲበረታ ሶሪያ ጦሯን ከ30 ዓመታት በኋላ ከሊባኖስ አወጣች። ዓለም አቀፍ ችሎት በ2020 የሄዝቦላህን አባል በሀረሪ ግድያ ተጠያቂ ቢያደርግም አሳድና የሊባኖስ አጋራቸው ሄዝቦላ በሀሪሪ ግድያ እጃቸው እንደሌለበት ተናግረዋል። በመጀመሪያዎቹ የአሳድ አገዛዝ ዓመታት የሶሪያና ኢራን ወዳጅነት ተጠናክረዋል። ሶሪያ ከኳታርና ቱርክ ያላት ግንኙነትም ጨምረዋል። ከሳዑዲ አረቢያ ጋር ያለው ግንኙነትን በብዙ ከፍና ዝቅ አልፈዋል። አሳድ በውጭ ጉዳይ ፖሊሲ የአባታቸውን ፈለግ ተከትለው ቀጥተኛ ወታደራዊ ግጭት ውስጥ ላለመግባት ሞክረዋል። አስርታት ዓመታት ያስቆጠረው የአሳድ አገዛዝ አምባገነናዊ ነው። የተቃውሞ ድምጾችም ታፍነዋል። በ2010 የአሳድ ባለቤት አስማ ለቮግ መጽሔት በሰጠችው ቃለ ምልልስ ቤታቸው በዲሞክራሲ እንደሚመራ ገልጻለች። ቱኒዚያዊ የአትክልት ሻጭ መሐመድ ቦአዚዝ በፖሊስ በጥፊ ከተመታ በኋላ ራሱን ያቃጠለውን በዛው ቀን ነበር። ይህም በቱኒዚያ ፕሬዚዳንት ዚን አል አቢዲን ቢን አሊን ከስልጣን የፈነቀለ አብዮት አስነስተዋል። የቱኒዚያ አብዮት በአረብ ሀገራቱ ግብጽ፣ ሊቢያ፣ የመን፣ ባህሬን እና ሶሪያ አብዮቱን አቀጣጥለዋል። በ2011 ቮግ "A Rose in the Desert" ወይም የበረሃ ጽጌረዳ በሚል ያወጣውን ቃለ ምልልስ ኋላ ላይ ሰርዘዋል። በቃለ ምልልሱ ሶሪያ ከፍንዳታ፣ ከአፈናና ውጥረት ነጻ ሀገር ተብላ ተገልጻለች። ከቃለ ምልልሱ ከወራት በኋላ ነገሮች ተለዋወጡ። በደማስቆ አብዮት ተነሳ። በደቡባዊቷ ከተማ ዳራ ህጻናት አሳድን የሚቃወም መፈክር ከሰሙ በኋላ መታሰራቸውም ተከትሎ ተቃውሞ ተቀጣጠለ። ከ2 ሳምንት በኋላ አሳድ በምክር ቤት ባደረጉት ንግግር ሶሪያ ኢላማ ያደረገውን አሻጥር እንደሚያስወግድና የህዝቡ ፍላጎት እንደሚያሟሉ አስታውቋል። በዳራ ተቃዋሚዎች ላይ ፖሊሶች መተኮሳቸውን ተቃውሞውን አባባሰው። አሳድ ስልጣን እንዲለቁ ግፊት በረታ። ለተቃውሞ መነሻ የውጭ ኃይሎች ጣልቃ ገብነት ጫና ነው በሚል የመንግስት ኃይሎች ተቃውሞውን በኃይል ማፈን ቀጠሉ። በወራት ውስጥ የመንግስት ኃይሎችን ተቃዋሚዎች መካከል ወታደራዊ ግጭት ተነሳ። የመንግስት ድርጅት እንዳለው ግጭቱ መባባሱን ተከትሎ በመቶ ሺዎች የሚቆጠሩ ሰዎች ተገድለዋል። ዓለም አቀፍ ጣልቃ ገብነት ጨምሯል። ሩሲያ፣ ኢራን እና በኢራን የሚደገፉ ታጣቂዎች ከአሳድ ጎን ሲቆሙ፣ ቱርክና የገልፍ ሀገራት ተቃዋሚዎችን ደግፏል። አሳድን በሚቃወሙ ሰዎች ጥያቄያቸው የዲሞክራሲ መስፈንና ነጻነት ነበር። ሆኖም ግን ብዙም ሳይቆዩ ተቃዋሚዎች በአላዋይትና በሱኒ መካከል ተከፋፈሉ። የቀጠናው ሀገራት ድጋፍ የሰጡት በተከፋፈለው ቡድን ባላቸው ወገንተኝነት ነበር። ለኢራን ታማኝ የሆኑ የሺዓ ታጣቂዎች በሂዝቦላህ እየተመሩ ለአሳድ መንግስት ድጋፋቸውን ቀጠሉ። ክፍፍሉን ተከትሎ አልዋይቶችን በተመለከተ ድንገተኛ አደገኛ ትርክቶችን በማሰራጨት ሌላኛው ቡድን ትግሉን ገፋበት። በጎረቤት ሀገር ኢራቅ ደግሞ የእስልምና ሕግን በአክራሪነት የሚተገበረው ኢስላሚክ ስቴት ንቅናቄውን አጠናከረ። የእርስ በርስ ጦርነት ተከትሎ አይኤስአይኤስ በሶሪያ ግዛቶችን ይዘዋል። ምስራቂቷ የሶሪያ ከተማ ራቃ መዲናው እንደሆነች አይኤስ አውጀዋል። በ2013 በተቃዋሚዎች ይዞታ ስር ባለችውና ከደማስቆ በቅርብ ርቀት የምትገኘው ምስራቂቷ ከተማ ጉታ በደረሰ የኬሚካል ጥቃት በመቶዎች የሚቆጠሩ ሰዎች ሞተዋል። ምዕራባውያንና የአሳድ ተቃዋሚዎች ለጥቃቱ የአሳድን አስተዳደር ተጠያቂ አድርገዋል። የአሳድ አስተዳደር ይህንን አስተባብለዋል። በዓለም አቀፍ ጫና ምክንያት የኬሚካል መሳሪያዎችን አወግደዋል። ሆኖም ግን ይህ እርምጃ ጦርነቱ አላቆመም። በሶሪያ ጦርነት የኬሚካል ጥቃት ቀጠለ። ተመድ ሁሉም ጦርነት ተሳታፊዎች መግደል፣ መድፈርና ማሰቃየት ጨምሮ የጦር ወንጀሎች መፈጸማቸውን ገልጸዋል። ከ2018 እስከ 2020 ባሉት ዓመታት በቀጠናውና ዓለም አቀፍ ስምምነቶች መሰረት የመንግስት ኃይሎች አብዛኛው ሶሪያ ተቆጣጥረዋል። ኢስላሚስት ተቃዋሚዎች፣ የኩርድ ታጣቂዎች ደግሞ ሰሜናዊን ሰሜን ምስራቅ አካባቢዎችን ይዘዋል። ስምምነቶቹ የአሳድን አስተዳደር አጠናከሩ። አሳድ ወደ አረብ ሀገራት የዲፕሎማሲ ጠረጴዛም መመለስ ቻሉ። በ2023 ሶሪያ መልሳ የአረብ ሊግ እንድትቀላቀል ተወሰነ። የአረብ ሀገራት በደማስቆ ኤምባሲዎችን መልሰው ከፈቱ። የሶሪያ ምጣኔ ሀብት ቢሽመደመድም የአሳድ አገዛዝ ወደ 3 ዓመታት ተሸጋገረ። አሳድ ከባድ ፈተና ያለፈ ይመስል ነበር። ሐማስ በእስራኤል ላይ ድንገተኛ ጥቃት ሲፈጽም ግን የጋዛ ጦርነት ተጀመረ። ወደ ሊባኖስ የተስፋፋው ጦርነት የአሳድ ዋነኛ ደጋፊ ሂዝቦላህን ወደ ጋዛ ጦርነት አስገብቷል። ሂዝቦላህ መሪ ሐሰን ናስራላህ መገደልን ጨምሮ የጋዛ ጦርነት ሂዝቦላህን ዋጋ አስከፍሏል። ሂዝቦላህና እስራኤል የተኩስ አቁም ለማድረግ የተስማሙ ዕለት በሀያት ታህሪር አልሻም አማጽያን የሚመሩ የሶሪያ ተቃዋሚዎች ድንገተኛ ጥቃት በሶሪያ በሁለተኛዋ ትልቅ ከተማ አሌፖ ከፍተዋል። አማጽያኑ በአጭር ጊዜ ውስጥ ሀማና ሌሎች ከተሞችን ተቆጣጥሮ አሁን ደግሞ ከነጭራሹ ሙሉ ለሙሉ አገሪቷን ተቆጣጥረዋል።
ፕሬዚዳንቱም ሀገራቸውን ለቆ ሩሲያ እንደገቡ ተሰምተዋል። ውድ የኢትዮ ሞኒተር ተከታታዮች፣ ተከታተሉት የነበራችሁ የዛሬ ዝግጅታችን ነበር። አብራችሁን ስለቆያችሁ ከልብ አመስግነናል።